ሰላም ጤና ስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ኢትዮጵያ ለዛሬው የክብር እንግዶችን ይዤ እነሆ ስቱዲዮ ተገኘሁኝ። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? እንግዲህ ጆሲ in the House Show ላለፉት በርካታ ዓመታት የተለያዩ እንግዶችን ይዞላችሁ ወደ እናንተ የሚቀርብ ፕሮግራም ነው። እንደምትከታተሉት ሁሉ በተለያዩ ጊዜያታት ደግሞ በርካታ ለኢትዮጵያ ሀገራቸው በርካታ ስራዎችን የሰሩ ታላላቅ ባለሙያዎችን እንጋብዛለን። በታሪክ፣ በፖለቲካ፣ በንግዱ፣ በስነ ጥበቡና ኪነ ጥበቡ የተለያዩ ባለሙያዎችን እየጋበዝን ወደ እናንተ የምናቀርብበት ፕሮግራም ነው። እንግዲህ በመሀል ጄቲቪ ኢትዮጵያ ላይ አዲስ ፕሮግራም ጀምረን ነበር። የዛሬ 3 ዓመት አካባቢ ማለት ነው። ምን አዲስ የተሰኘ ፕሮግራም ጀምረን ነበረ። በምን አዲስ ፕሮግራማችን ላይ የተለያዩ እንግዶችን ይዘን የምንቀርብበት የ2 ሰዓት ፕሮግራም ነበረ። እሁድ ከሰዓት ከ8 ሰዓት እስከ 10 ሰዓት የምናቀርበው ፕሮግራማችን ነበረ። በዚህ ፕሮግራሞች ላይ አዳዲስ ጉዳዮችን፣ ወቅታዊ ጉዳዮችን የምናነሳበትን ፕሮግራማችንን በጣም ትወዱት እንደነበርና ትከታተሉት እንደነበረ ይታወሳል። ከዛም እንግዲህ ጄቲቪ አፋላጊ የሚባል ፕሮግራም ስንጀምር ቤተሰቦችን ለማገናኘት ስናስብ ይህንን ምን አዲስ የተሰኘው ፕሮግራም የሰዓት ሽግሽግ አድርገን በጆሲ in the House Show ስር ሆኖ ምን አዲስ format ኡ እንዳለ ሆኖ ይቀርባል ማለት ነው። ያው ይህንንም ታውቁታላችሁ። የተለያዩ ጊዜ በምን አዲስ format ጆሲ in the House Show ላይ የሚቀርቡ እንግዶችን ይዤላችሁ ቀርባለሁ። ለዛሬውም የተለያዩ እንግዶችን ይዤላችሁ ቀርቤያለሁ። በተለይም በዚህ አይነት ፕሮግራም ላይ፣ በምን አዲስ ፕሮግራማችን ላይ የጆሲ in the House Show እንግዶች ብዙውን ጊዜ ለረዥም ሰዓት አብረን ቁጭ ብለን የምናወራቸው በጣም ታላላቅ ስራ የሰሩ አንጋፋ ባለሙያዎች ሲሆኑ፣ እንዲሁም አሁን ደግሞ ወጣቶችን፣ አዳዲስ ስራ የሰሩትን ወጣቶችን ደግሞ ይዘን የምንቀርብበትን ፕሮግራም ሆኗል ማለት ነው። ምን አዲስም አንድ ላይ ሆኖ ማለት ነው። ለዛሬውም እንግዲህ የተለያዩ እንግዶችን ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ በአክብሮት ጋብዛለሁ። የቻናል መስመራችሁን ሳትቀይሩ ጄቲቪ ኢትዮጵያን ብቻ የተከተላችሁ ስለሆነ እጅግ አድርገን እናመሰግናለን። አብራችሁን ቆዩ። እንግዲህ ለዛሬው በቀጣይ ደግሞ አዲስ ድምፃዊት ይዤላችሁ ቀርቤያለሁኝ። ማኪ፣ እንኳን በሰላም ወደ ጆሲ in the House Show መጣሽ።
እንኳን በሰላም ቆያችሁ።
ምን ይዘሽልን መጣሽ ዛሬ?
ዛሬ ይዤላችሁ የመጣሁት ያው አዲሱ ዘፈኔ ነው።
እሺ።
መቀነቴ ይባላል። ግጥሙን የሰራው ወንደሰን ህዩብ ነው። ሙዚቃውን ያቀናበረው ሚኪ ጃኖ ነው። ቆንጆ ስራ ነው። ብዙ ሰው ወዶታል።
አዎ፣ በጣም እኔም ወድጄዋለሁኝ። እንግዲህ ከውይይታችን በኋላ የማኪን መቀነት የተሰኘው ሙዚቃ እንጋብዛችኋለን። ዛሬ ማኪን እንግዲህ የክብር እንግዳ አድርጌ የጋበዝኳት በአዲሱ ሙዚቃዋ ምክንያት ነው። አዲሱ ሙዚቃዋን በኋላ ትመለከተውላችሁ። ቀደም ሲልም አንድ ሙዚቃ ነበረሽ፣ አሜሪካ ነው የሚሰኘው።
አዎ፣ አሜሪካ።
ማለት የዘፈኑም ርዕስ አሜሪካ ነው።
አሜሪካ።
ለምንድን ነው አሜሪካ የተባለበት ምክንያት?
አሜሪካ ማለት ወላይትኛ ቋንቋ ነው ወይም ወላይትኛ ቃል ነው።
አሜሪካ ወላይትኛ ቃል ነው።
ወላይትኛ ቃል።
ምን ማለት ነው?
የእሱ ውበት፣ የእሱ ተፈጥሮ፣ የእሱ መልክ ማለት ነው።
እሺ፣ እንጂ አሜሪካ ያቺ የምናውቃት ሀገሯ አይደለችም።
አይደለም።
እሺ።
ሰው እንደዛ መስሎት በጣም ማለት እዛ ወይ መሬት እንዲሰጥሽ ነው አሜሪካን ሀገር ትራምፕን ጠይቂው ወይ ደግሞ አሜሪካ ለመሄድ ያለሽ ጉጉት ነው ምናምን ብለው በጣም ብዙ comment ይሰጠኛል። ግን እንደዛ አይደለም።
አሜሪካ ማን ነው ሀሳቡን ያመጣው?
ሀሳቡን ያመጣው ሳሚጎ ነው።
ሳሚጎ ነው። የሚገርመው ሳሚጎ ከዚህ በፊት እንደውም አንድ ስራው ላይ ከአልበሙ ስራዎች ላይ የሰማሁት ነበርና ሙሉ ዘፈኑ እንግሊዝኛ የሚመስሉ ቃላቶች ያሉበት ግን ትርጉማቸው ወላይትኛ የሆኑ ስራዎችን ሰርቷልና እንደዚህ አይነት ነገሮችም I think ከዛ ጋርም ተያይዞ ይመስለኛል ሳሚጎ አሜሪካ የሚለውን ቋንቋ ወይም ቃሉን ወደ ዘፈንሽ ያስገባው። እንደው ዛሬ ይዘሽልን የመጣሽው ዘፈን አለ፣ በኋላ ዘፈኑን እንለቀዋለን። እንደው በድምፅሽ ግን ዜማውን የተወሰነ part ብታስታውሽኝ እስቲ።
ይሄም ላገባኝ ሲል ሲፈትነኝ፣ ያም ያም ቢከተል ሊያማልለኝ፣ እንኳን ሊረታው ልቤ ገብቶ አያውቅም አንዱም ላይኔ ሞልቶ፣ አረ እንደደለኝ ልቤ። አይበቃኝ?
ይበቃሻል። አፍረሻል ማለት ነው አይደል?
ኧረ እኔ አላፍርም።
ይሄኛው ስራ መጀመሪያ ከነበረው ስራ ማለት ሲወጣ ነው እንጂ የቀደመው ሲሰራ ቀድሞ ነው። እንደዛ ሰማሁኝ።
አዎ፣ ትክክል።
እንዴት ነው እንደዛ የሆነው?
ከማለት ያው ሙዚቃው ላይ የነበረው ነገር ጥሩ አልነበረም። ማለትም ሙዚቃውን ቪዲዮ ክሊፑም የሰሩልኝ ሰዎች፣ ሙዚቃውን የሚያቀናበረው ልጅ በሰዓቱ በጣም ማለት ጥሩ ነገር ውስጥ አልነበርንም ነበርና።
ምን ተፈጠረ?
እሱ እንደሚለው ስራ የመደራረብ ጉዳይ ነው ያለው እና ዘፈኑን በጊዜው ሊሰጠኝ አልቻለም እና ከምቀመጥ ወይም ዘፈኑ ከሚቀመጥ ተብሎ ይህንን ዘፈን ሰራው ማለት ነው።
እሺ።
ግን ሳስበው አዲስ ነው የሚመስለው አይደል? ብዙም አንድ አመት ማለት የአንድ አመት gap አለ።
ከአንድ አመት በፊት የተሰራው
ከአንድ አመት በፊት ነው ቪዲዮ ክሊፑም ሙዚቃውም ተሰርቶ የተቀመጠው።
ተሰርቶ አልቆ።
አዎ።
ለምን አልወጣሽም ታዲያ ያኔ?
ሙዚቃው final አልሆነም ነበር። የኔን ቪዲዮ editor የሚያደርገውም ልጅ በጊዜው አልነበረም ነበር እና በዛ ምክንያት ዘገየ።
ስለዚህ አሁን እንደ ሁለተኛ ስራ ሆኖ ወጣ እንጂ መጀመሪያ የሰራሽው እሱ ነበረ።
እንደ ሁለተኛ ስራ ለቀኩት። አዎ፣ እሱን ነበር መጀመሪያ የሰራሁት።
አሜሪካ የሚለው ስራሽን ተመልክቼዋለሁኝ። እንደውም ለተመልካቾችም ትንሽ ቀንጨብ አድርገን እንደውም አንዴ እናሳያቸውና በሱ ዙሪያ ደግሞ እናወራለን። እስኪ የተከበራችሁ ተመልካቾቻችን አሜሪካ የተሰኘውን የማኪን ሙዚቃ በአጭሩ ተመልክተን ተመልሰን እንገናኝ። እንደተመለከታችሁት እንግዲህ አሜሪካ የተሰኘው ሙዚቃ ማኪ በቅድሚያ ወደ ተመልካች ያቀረብሽው ሙዚቃ ነበረ። በጣም ተወዳጅ ነበረ። የተመልካች ቁጥሩም ቀላል የሚባል አልነበረም።
አይ እንደውም እንደጠበቅኩት አይደለም።
ተይ እንጂ እንደጠበቅሽው አይደለም።
ማለት አዎ፣ ማለት ቪዲዮ ቆንጆ ነው ምናምን፣ ግን ያው ሰው እንደነገርኩ ሙሉ ደቡበኛ ቋንቋ ስለሆነ አሜሪካም ስለሆነ ሰው ትንሽ ሊረዳው አልቻለም። ግን በክለብ ውስጥ ምናምን በደንብ ይሰማል።
አዎ even ዜማው ራሱ በጣም ቆንጆ ዜማ ነው።
አዎ ቆንጆ።
በዛ ላይ ደግሞ ብዙ ጊዜ የኢትዮጵያ ድምፃውያን እኔን ጨምሮ ስንዘፍን እንዘፍናለን እንጂ እንቅስቃሴ ምናምን ነገር ብዙም አይደለንም፣ ጨዋ ነን። በዚህ እንኳን የኢትዮጵያ ሙዚቀኞችና ድምፃውያን የመንቀሳቀስ ነገር የለውም ብዙዎቻችን ጋር። አንቺ ጋር ያለው አሁን እንደውም እዛ ጋር ደግሞ ስናይ ዳንሱንም አብረሽ ነው የምትደንሽው፣ እንቅስቃሴዎችሽን በጣም ቆንጆ ናቸው። ስለዚህ ለሙዚቃ ቪዲዮ የተሻለ መሆንም አንቺን በራስሽ ትልቅ አስተዋጽኦ አድርገሻል። Directing ኡ ማን የሰራው? እንዴት አሰባችሁት ያንን የሙዚቃ ቪዲዮ ክሊፕ ለመስራት? ምክንያቱም color ምርጫችሁም በጣም ቆንጆ ነበር የነበረው፣ አለባበስሽም፣ ሌሎችም ጉዳዮች ላይም አሪፍ ነበሩ። ትንሽ ማብራሪያ ስጪን ስለ ቪዲዮ።
ቪዲዮ ነው የሰራው ሞኢሳ ፒክቸር ነው። Direct ያደረገው ደግሞ የመጀመሪያው direct ብዙ ጊዜ በፊልም ነበር የምናውቀው ሰለሞን ሙሄ ነው። ልብሶቹን ደግሞ ራሴ ነኝ እንደዚህ እንደዚህ ያለኝ ራሴ አውጥቼ ለሚሰፋልኝ ወይም ለምትሰፋልኝ ልጅ ሰጠኋት ማለት ነው።
ስለዚህ ማለትም አንቺ ነሽ ዲዛይኑን የሰራሽው ልብሱ?
አዎ የልብሱን እንትን ያወጣሁት እኔ ነኝ።
ዲዛይንም ትሞክሪያለሽ ማለት ነው?
እንደዛ ሳይሆን ያው ከምታየው ነገር ምናምን ቆንጆ ነገር ለመስራት ትሞክራለህ።
በጣም አሪፍ ነው። ግን እንደው የሚገርመው አሁን በቅርብ ጊዜ የመጣችሁት ድምፃውያን ትንሽ ለየት ያለ style ም ያላችሁ፣ ለምሳሌ ሳራቲን ብንመለከት፣ ከዛ እግቱን ብንሄድ፣ አሁን የመጣችሁት ወጣቶቹ ድምፃውያን ጸዲን ስናያት ተቀራራቢ የሚባል አይነት የሙዚቃ style እኔ ያላችሁና modern ነው፣ አዲስ ነው። አሁን ብዙ ጊዜ ዘፋኞች ድሮ ሲመጡ ወይ የመጀመሪያ ስራዎቻቸው ላይ ብዙም ድምፁ ብቻ ይኖራቸውና ወይ style ላይ ብዙም አሪፍ ላይሆኑ ይችላሉ፣ ወይ ደግሞ ዳንስ አሪፍ ላይሆኑ ይችላሉ ምናምን። እናንተ full package ሆናችሁ ነው የመጣችሁት። ማለት ዳንሳችሁ በጣም ጥሩ ነው፣ ከድምጻችሁ ጋር የሚሄድ አይነት ሙዚቃ ነው እየሰራችሁ የመጣችሁትና ይሄ ሙዚቃ ምናልባት ቀደም ሲል ከወጡት ሙዚቃዎች ጋር influence ያደረገሽ ሙዚቃ ነበር። አሁን ከጠራሁልሽ ድምፃውያን ስራዎች፣ አዳዲስ ስራዎች ጋር ተያይዞ?
አይ እንደዛ ምናምን ብዬ ወይም ደግሞ ማለት አያለው የሁሉንም ዘፈን እመለከታለሁ፣ ግን የውጭ ሙዚቃዎች በደንብ አያለው፣ የኬንያ፣ የኤርትራ የሁሉንም ነው እና ማየው ማለት ከነሱ ጥሩ ጥሩ ነገሮችን ትወስዳለህ እና በዛ ላይ ደግሞ ቪዲዮ ክሊፖች ላይ ያለው ነገር እኛ ሀገር ላይ ስትመለከት ብዙ ማለት አሁን እንደውም ይሻላል እንጂ ብዙም ሳቢ የምትለው ነገር አልነበረም። አሁን ግን አሪፍ ነው ያለው፣ እኔም ወድጄዋለሁ።
የሙዚቃ ጅማሬሽ ምን ይመስላል ግን? አሁን እኛ በመጀመሪያው ስራሽ አሜሪካ በሚለው ስራሽ ነው የምናውቅሽ። ከዛ በፊት ግን ሙዚቃ ሲጀመር ያው መቼም አሜሪካ አካባቢ ላይ አይደለም የሚጀመረው አይደል? ያ የመጀመሪያ single ሽ አካባቢ ላይ አይደለም የሚጀመረው፣ ከልጅነት ነው የሚመጣው። እና የተለያዩ ቦታዎች ላይ ትምህርት ቤቶች ውስጥ የተለያዩ ቤት ውስጥም የሙዚቃ ጅማሬ የሙዚቃ ፍቅርሽ እንዴት እንደጀመረሽ ደግሞ እስቲ ንገሪኝ እስቲ።
እቤት ትንሽ ልጅ እያለሁ ማለት አባቴ ምናምን በደንብ ነው ሙዚቃ የሚያዳምጠው እና ሙዚቃ ቤት ሲከፈት የእነሱን እያስመሰልኩ የአባቴን ኮት ለብሼ ምናምን የወንዶቹን ሙዚቃ ምናምን እጫወት ነበር።
የእነማንን ሙዚቃ ተጫዋች ነበረ?
የነ ጥላሁን ገሰሰን ምናምን በቃ የእነሱን ከነ አክታቸው ሙሉ ነበር አስቀምጥላቸው የነበረው።
ለዛ ነው ድምፅሽ ጎርነን ያለው።
አይ እሱ እንኳን ተፈጥሮ ነው።
እሺ።
ከና ከትምህርት ቤት ሲሄድ ምናምን ዝም ብዬ ለ class ተማሪዎች ዘፍንላቸው ምናምን ነበር እንጂ ያድጋል እንደዚህ ይሄን ያክል ደረጃ ይደርሳል ብዬ እንኳን አላሰብኩም ነበር።
ማለት ለራስሽና ለቤተሰቦችሽ አካባቢ ላይ talent ኡ ስላለሽ የምትጫወቺው እንጂ ወደ professionally ወደዚህ አመጣዋለሁ ብለሽ አይደለም የጀመርሽው። ግን አሁን እንደውም ደግሞ ትንሽ ሻል ያለ ጊዜ ይመስለኛል። ማለት እኛ ለምሳሌ ሙዚቃ የጀመርን ጊዜ ዛሬ 12 13 ዓመት አካባቢ እንደዛ አካባቢ ላይ በጣም ከባድ ነው። አንድ ክሊፕ መስራት በጣም ከባድ ነው። ሙዚቃ መስራት ከባድ ነው። ምክንያቱም በርካታ ነጠላ ዜማ ያኔ ብዙም አይታወቅም እና ነጠላ ዜማ ብዙ ጊዜ አልበም የሚሰሩ ደግሞ ትላልቅ ትላልቅ የኛ ታላላቆች የሆኑ ብዙ ልምድ ያላቸው ምናምን ስም ያላቸው ሰዎች ናቸው እና እኛ ስቱዲዮ ራሱ ስንሄድ ራሱ ፊት አይሰጠንም ነበር ያኔ እና ነጠላ ዜማ ጅማሬው አካባቢ ስለሆነ። አሁን ግን ወደ ሙዚቃው ለመግባት ነገሮች እንዴት ናቸው? ቀለል ያሉ ናቸው ወይስ አሁንም ከበድ ይላሉ በአንቺ እይታ?
ማለት እኔ ታላቅ እህቴ በእንደዚህ አይነት ኢንዱስትሪ ላይ ስለነበረች ብዙም አልከበደኝም ነበረ።
ማለት ሙዚቀኛ ነበረች እሷ?
አንድ ነጠላ single ዘፈን አላት፣ ግን በ modeling ኡ ምናምን ነበር ትሰራ የነበረው። እሷም የተወሰኑ ሰዎች አስተዋውቃኛለች እና እኔ ምጥር ምናምን ስለነበረ ቀላል ሆነልኝ።
ማለት በእሷ connection ተጠቅመሽ ነው ጥሩ የሆነልሽ ማለት ነው።
እንደዛ ሳይሆን እሷ የሆኑ የተወሰኑ ሰዎችን አስተዋውቃኛለች። ግን ማለት ከዛ በፊት ወደ modeling ውስጥም ገብቼ ነበረ፣ ዳንሶች ላይ ምናምን ማለት እሰራ ነበር ዳንሰኛ እና በዛ ምክንያት።
ዳንሰኛም ነበረሽ?
ዳንስ አዎ።
የት ነው የምትሰሪ የነበረው? ማለት group ነበራችሁ ወይስ?
አዎ Group ነበረን። ኮካኮላ ምናምን ተወዳድሬ ያለው ማለት እንደዚህ ለዚህ ያበቃኛል ምናምን ብዬ አላሰብኩም፣ ግን የተለያዩ ሰዎችን ታውቅበታለህ እና ወደ ሙዚቃው ቲያትርም ትንሽ ሞክር ነበረ እና ወደዚህ ወደ ሙዚቃ እንድገባ አደረገኝ።